በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንኳን ለዚህ ለታላቁ ዕለት ምስጢር በተገለጠበት፣ ቸርነቱ የገለጠበት ዕለትና ሰዓት አደረሳችሁ አደረሰን። ብፁዕ አባታችን አቡነ ኤልያስ፣ የዚህ ታሪካዊ ቦታ ኃላፊ፣ ክቡራን ሊቃውንት፣ አባቶች፣ እናቶች፣ እህቶችና ወንድሞች፣ ቸሩ አምላካችን ሰው ወዳጅ እንደመሆኑ ሰውን የወደደበት፣ ተፈጥሮውን አይቶ እንደ ሰው ያከበረው የለም እና ሰዎች ተፈጥሯቸውን ቢያውቁ የፈጣሪያቸውን ቸርነት በትምህርት ዓለም የማይዳሰስ የለምና እኛ ተናግረን አንፈጽመውም፣ በአንክሮ በተደግሞ ከማየት በስተቀር። ስለዚህ ቀጥታ ወደ ትምህርቱ ነው የምገባው። ብዙኃን እለ ይቤሉ መኑ ያርእየነ ሠናይቶ። ብዙዎች ሕልውናውን፣ አንድነቱን፣ ሦስትነቱን፣ ሕልውናውን፣ መኖሩን ማን በነገረን? ርቀቱን፣ ኃያልነቱን፣ መጋቢነቱን፣ የፈጣሪነቱን ኃይል ማን ገልጦ በነገረን የሚሉ ብዙ ናቸው። ሕልውናውን፣ አንድነቱን፣ ሦስትነቱን፣ መጋቢነቱን፣ ዓለማትን፣ ዘመናትን ካለመኖር ወደ መኖር አምጥቶ የገለጠ፣ በፈጠረው ዓለም ሥራ ሰርቶ ከሃሊነቱን የሚገልጥ፣ የተራበውን የሚያጠግብ፣ የታመመውን የሚፈውስ፣ ኃያሉን ዝቅ የሚያደርግ፣ ደካማውን ብርቱ የሚያደርግ፣ ያልነበረውን በአካል በሥራ በተግባር እንዲገለጥ የሚያደርግ፣ ደካማውን የሚያበረታ፣ ኃያሉን ፈንግሎ የሚጥል አምላክ፣ ጥበቡ፣ ኃይሉ፣ እውቀቱ የራሱ የሆነ ይህን አምላክ ማን በነገረን? ማን ባስተዋወቀን? ፈጣሪ እንዳለ ቢሰሙ፣ የፈጣሪን ኃይል ካላወቁ ምን ጥቅም አለው? ተዐውቀ በላዕሌነ ብርሃነ ገጽከ እግዚኦ። አቤቱ የአካልህ መገለጫ፣ የጥበብህ የምስጢርህ መታወቂያ፣ የባሕርይ ልጅህ ከድንግል ተወልዶ ተገለጠልን።
ከእኛ በላይ ባለ በፀሐይ ምልአትክን፣ ስፋትክን፣ ርቀትክን፣ ምጥቀትክን አወቅን። ዓለምን የሚመግብ በፀሐይ ነው። ከእኛ በላይ ባለ በፀሐይ አወቅን፣ ተረዳን። በፀሐይ ብዙ ተመራማሪዎች ተመራምረው እግዚአብሔርን ያወቁ፣ ሕልውናውን የተረዱ፣ ስልጣኑን ያመኑ ብዙዎች አበው አሉ። በቅዱስ መጽሐፍ የተመዘገበ አለ፣ በታሪክ የተመዘገበ አለ፣ ራሱ መስክሮ ያለፈ አለ። በፀሐይ ብዙ ምርምር ያካሂዳሉ። ዓለም የሚሽከረከረው በፀሐይ ነው። ብርሃኑ የራሱ ነው፣ ክበቡም የራሱ ነው። ከሌላ የሚዋሰው ነገር የለም። እንዲያውም በሊቃውንት አባቶቻችን አንድነቱ ሶስትነቱ በፀሐይ ይታወቃል። ፀሐይ ክበብ አለው እንደምታውቁት፣ ብርሃን አለው የማይጎልበት፣ ሙቀት አለው የማይቀዘቅዝ። በክበቡ እግዚአብሔር አብ፣ በብርሃኑ እግዚአብሔር ወልድ፣ በሙቀቱ እግዚአብሔር መንፈስ ቅዱስ ይመሰላል። ክበብ ብርሃንን ሙቀትን ሲያስገኝ በዘመን በሰከንድ አይቀድማቸውም። ብርሃንና ሙቀትም ከፀሐይ ክበብ ሲገኙ አይበልጡትም። እንዲያውም ክበቡን የሚገልጠው ብርሃኑ ነው። እግዚአብሔር አብም የባሕርይ ልጁን ወደ ዓለም ሲልከው ውረድ፣ ተወለድ፣ ተገለጥ፣ የፈጠርካቸው ፍጥረቶች ይፈልጉሃል፣ በመካከላቸው ተመላለስ ብሎ ሲልከው እሺ በጄ ብሎ በፈቃደኝነት ሲመጣ ኃያልነቱን፣ ረቂቅነቱን፣ ቀዳማዊነቱን እንደያዘ ከምልአቱ ሳይወሰን ከሦስተኛነቱ አካል ሳይለይ ከዚያም እንዳለ ከዚህም እንዳለ ከምልአት ወደ መወሰን ከርቀት ወደ ግዘፍ በመምጣት ደመ ድንግልናን ከፍሎ አካል ዘያክልን ፈጥሮ በብርሃን ሰፋድን ተጠቅልሎ በድንግል ማኅፀን ሲወሰን ዓለማትን፣ ዘመናትን፣ ፍጥረታትን በባሕርይ ስልጣኑ እንደያዘ ነው። ከአንድነቱ ከሦስትነቱ አልተለየም። ዛሬ በሚወደው በሚያከብረው በአብርሃም ቤት በእንግድነት የተገለጠበት ገብቶ የተጋበዘበት ታሪካዊ ዕለታችን ነው። ፈጣሪ ሲሆን ከፈጠረው ሰው ቤት፣ ቤትም አይደለች ድንኳን ናት። ድንኳኒቱ ገብቶ የፍቅሩ ምግብ ተመግቦ ከሃሊነቱን፣ ኃያልነቱን፣ አባትነቱን የገለጠበት ዕለት ነው። ነቢያት ስለዚህ ሰፋ አድርገው ነው የሚገልጡት። ብዙኃን እለ ይቤሉ መኑ ያርእየነ ሠናይቶ፣ መጋቢነቱን፣ ሕልውናውን፣ ከሃሊነቱን፣ ከዓለማትና ከዘመናት በፊት መኖሩን፣ ዘመናትን፣ ዓለማትን፣ ፍጥረታትን ከባሕሪው ያስገኘ የሁሉ መገኛ የሁሉ መሰረት መሆኑን ማን በነገረን ብዙዎች እናቶች፣ ብዙዎች አባቶች አሉ። ታውቀ በላዕሌነ ብርሃነ ገጽከ እግዚኦ፣ አቤቱ የአካልህ የጥበብህ የምስጢርህ መገለጫ መታወቂያ ወልድ በእኛ ሥጋ ተገለጠ፣ በፀሐይ ታወቀ። ፀሐይ ከሌለ ዓለም ጨለማ ነው። እንኳን ፀሐይ ጠፍቶ ፀሐይም እያለ ችግሩ ብዙ ነው። ፀሐይ ምግብ ነው። ፀሐይ ልብስ ነው። ፀሐይ ምግብ ነው። ምግብ ያዘጋጃል። ፀሐይ ከሌለ ሁሉም የሞተ ነው። ብርሃኑ፣ ሙቀቱ፣ ጉዞ ፀሐይ እየተሽከረከረ ዕለት፣ ሰዓት፣ ወር፣ ዘመን፣ አዝማናት ይቆጠሩበታል። ክረምት፣ በጋ፣ ጨለማና ብርሃን ይፈራረቁበታል። የፀሐይ አገልግሎት ሰፊ ነው። ሣህሉ ለእግዚአብሔር መልአ ምድረ፣ ሣህሉ ለእግዚአብሔር መልአ ምድረ፣ እግዚአብሔር ይቅርታው ስነ ፍጥረት ምድርን መላ፣ በምድር መላ። ባለ ሕፃናት ጠብቋቸው። ሣህሉ ለእግዚአብሔር መልአ ምድረ፣ እግዚአብሔር ይቅርታው የሚታወቅበት ስነ ፍጥረት በምድር መላ። ወበቃለ እግዚአብሔር ጸንዐ ሰማያት፣ ሰባቱ ሰማያተ ብርሃንም በቃሉ ተፈጥረው ጸኑ። ወእምእስትንፋሰ አፉሁ ኩሉ ኃይሎሙ፣ ኃይሎሙ ለሰማያት፣ የሰማያት ጽናቸው ኃይላቸው በሚሆን በመንፈስ ቅዱስም ተፈጥረው ጸኑ። ሣህሉ ለእግዚአብሔር ኃያልነቱ፣ ከሃሊነቱ፣ መግብነቱ፣ መጋቢነቱ የሚታወቀው በስነ ፍጥረት ነው። ስነ ፍጥረት ማለት የሰው ልጅ ዘር፣ አራዊት፣ አዕዋፍ፣ እንስሳት፣ ፍጥረት የሆኑ ግዘፍ አካል ያለው ሁሉ የእግዚአብሔር መታወቂያ ነው። እጽዋቱ፣ ሳሩ፣ ወንዞቹ፣ ደመናው፣ ክረምቱ፣ በጋው፣ ነፋሳት ይነፍሳሉ፣ ማያት ይፈሳሉ፣ ብርሃናት ይመላለሳሉ። ክረምትና በጋ፣ መዓልትና ሌሊት ይፈራረቃሉ። መጋቢው አምላክ በእንደዚህ የፈጠረውን ዓለም ይመግባል። ተመርምሮ ተመርምሮ ለወደደለት ይገለጥለታል፣ ላልወደደለት ይሰወርበታል። ቀዳማዊኒ ኢረከበ አሰሮ ወደኃራዊኒ ኢፈጸመ ግብሮ። ቀዳማዊ የእምነት፣ የምርምር፣ የምስጢር ተመራማሪ የፈጣሪን አሰር ሕልውና ምልክት ለማየት ብዙ ሊቃውንት ተመራምረዋል። ነገር ግን ያላገኙም አሉ፣ ያገኙም አሉ። በቅንነት ከሆነ ቅርብ ነው። በቅንነት ቡሩክ ነው። በተንኮል በሚተኛ ከሆነ ፍንክች አይልም። ቀዳማዊኒ ኢረከበ አሰሮ። አብርሃም ተመራመረ፣ ሄኖስ ተመራመረ፣ ሄኖክ ተመራመረ፣ ምልክቱን አገኘ። ምልክቱን አየ እንጂ ሕልውናውን ባህሪውን መርምሮ ለማወቅ አልቻለም። ወደኃራዊኒ ኢፈጸመ ምስጢሮ። ዳህራዊ ዮሐንስ፣ ዳህራዊ ጴጥሮስ። ጴጥሮስ በተማሪነቱ በወንድሞቹ መካከል ወንድሞቹ ልዩ ልዩ ሀሳብ ሲያፈልቁ ጴጥሮስ፣ ሐዋርያ ጴጥሮስ ብድግ ብሎ አንተ ውእቱ ክርስቶስ ወልደ እግዚአብሔር፣ የሕያው እግዚአብሔር የባሕርይ ልጁ ክርስቶስ አንተ ነህ ብሎ መሰከረ። ይመስክር እንጂ ቀዳማዊነቱን፣ ሕልውናውን፣ ምስጢሩን አልፈጸመም። ከነቢያት ሙሴ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ። ሊቀ ነቢያት ሙሴ እግዚአብሔር በመጀመሪያ ሰማይ ምድርን ፈጠረ። ወምድርሰ ሀለወት ራቃ፣ ምድር ግን ብቻዋን ባዶዋን ነበረች። ወመንፈሰ እግዚአብሔር ይጼልል መልዕልተ ቀላይ፣ ነፋሱም በባሕሩ ላይ በሐይቁ ላይ ይመላለስ ነበረ። ዕዝራም በቀዳሚ አመ ትቤ ከመ ታውፅኦ ለአዳም በሥጋ መዋቲ፣ አዳምን በሥጋ ባህሪ ታስገኘው ዘንድ እንደተናገርክ ብሎ ሕልውናውን ተናገረ፣ ግን አልፈጸመም። ዮሐንስ ቀዳሚሁ ቃል ብሎ ጀመረ፣ ተራቀቀ፣ ፍጻሜውን ሕልውናውን ለመጨረስ አልቻለም። ቅድም ሲነበብ አዳምጣችሁ ከሆነ በዘመናቸው አይሁድ የሥጋ ወገኖቹ ከአብርሃም አንተ ትበልጣለህን? 50 ዓመት ያልሆነ ብላቴና አብርሃምን አየሁ ብለህ እንዴት ትዋሻለህ? አሉት። አብርሃም ሳይፈጠር እኔ ነበርኩኝ፣ አብርሃም ሳይወለድ እኔ ነበርኩኝ ሲላቸው ተቆጡበት። እምቅድመ ይትወለድ አብርሃም ሀሎኩ አነ፣ አብርሃም ሳይወለድ እኔ ነበርኩኝ ባለ ጊዜ እንዴ እንዴት ትዋሻለህ? 50 ዓመት ያልሆነ ብላቴና አብርሃምን ወዴት አገኘኸው? እርሱ ግን እምቅድመ ዓለም፣ እምቅድመ አዳም፣ አዳም ከመፈጠሩ በፊት፣ አዳምን ያስገኘች ምድር ከመገለጧ በፊት እኔ አለሁኝ። ዓለም የተገኘ በእኔ ነው። ሰማይ ከነ ሰራዊቱ፣ ምድር ከነ ልብሱ፣ ተፈጥሮ ጸንቶ የሚኖረው በእኔ ነው። ይህም ሰምቶ ቀዳሚሁ ቃልን ለመጻፍ ችሏል። ይጻፍ እንጂ ባህሪውን ሕልውናውን መርምሮ ለማወቅ አልተቻለም። አብርሃም ነው ብዙ ነገር ሰርቷል። ብዙ ነገር ተራምዷል። ዘመን ክፉ ነው፣ ዘመን መልካም ነው ወገኖች። ሁሉም በየዘመናቸው ችግሩን አልፈው ተስፋውን ተማምነው እሱ እንደመራቸው ሄደው ታሪካቸውን ትተውልን ሄደዋል። አብርሃም በዘመኑ ብዙ ችግር ገጥሞት ነበር። አባቱ ጣዖታዊ ነው። እናቱም አብራ ናት። አባቱን አልተከተለም። ጣዖት ይጠርባል፣ በቀለም ያሸበርቀዋል። ይህን ጣዖት ተሸክመህ ወስደህ ሽጠና ብሎ አሸክሞ ይልከዋል። ጠዋትም ማታም ይልከዋል። አባቴ፣ አቤት፣ ከዚህ ጣዖት የምንጠቀመው ጥቅም ምንድን ነው? እንጨቱን ጠርበህ እጅ እግር ታወጣለታለህ፣ መልክ ትቀርጽለታለህ፣ ቀለም ትቀባዋለህ። ግን ራሱን ችሎ አይሄድም። የምሸከመው እኔ ነኝ። እስትንፋስ የለውም። አንገት አለው፣ ዓይን አለው፣ አንደበት አለው፣ አይናገርም። ዓይን አለው፣ ቅርጽ አለው፣ አስተዋይነት የለውም። ራሱንም መጠበቅ አይችልም። ራሱንም ማዳን አይችልም። ከዚህ ጣዖት የምናገኘው ጥቅሙ ምንድን ነው ብሎ ጠየቀው። ልጄ እንደሱ አይደለም፣ እንደ ወንዙ ይሻገሩ፣ እንደ ወንዙ ይሻገሩ፣ እንደ ባህሉ ይጠቀሙ። እንደዚህ ሰርቼ ካላሳየኋቸው የዚህ ሀገር ሰዎች አያስቀምጡኝም፣ ይጣሉኛል፣ ባህላቸው ነው እንጂ አምላክ መኖሩን አውቃለሁኛ። አምላክ መኖሩን ካወቅና ከተረዳ በስራ ለምን አስገልጠው? አሁን በአሁኑ ሰዓት ሄድና ሽጠህና በኋላ ትጠይቀኛለህ። የአባቱን ትእዛዝ ለመፈጸም ያንን ጣዖት ተሸክሞ ወደ ገበያ ሄደ። ጉዞውም የእግር ጉዞ ነው። አቀበት ቁልቁለት አለው። ፀሐይ ነው፣ ሩቅ ነው። ገስግሶ ደረሰ። እጅ እያለው የማይጨብጥ፣ እግር እያለው የማይራመድ፣ ዓይን እያለው የማያይ፣ አንደበት እያለው የማይናገር አምላክ አለላችሁ ግዙ እያለ ገበያውን እየዞረ አዋጅ ይናገር ነበር። የሚያውቁት ዛሬ ስለ አብርሃም አእምሮውን አጣ እያሉ ይዘብቱበት ነበር። የማያውቁት እሱ ያዋረደውን ምን ዋጋ ያወጣልኛል ብሎ ተሸክሞ መጣ እያሉ ያፌዙበት ነበር። ሰዓት ደረሰ፣ መቼ። ወደ ሀገሩ ሲመለስ እንደተሸከመው ነው። የአባቴ አምላክ ራበኝ አብላኝ፣ ዝም አለው። ጠማኝ አጠጣኝ፣ ደከመኝ አሳርፈኝ፣ ዝም አለው። መልስ የለም። ኋላ አይ እኔው ደንቆሮ ሆኜ ባለማወቄ ነው እንጂ አንተማ በዕለተ ሰሉስ የተፈጠርክ እንጨት አይደለህምን ብሎ ከትከሻው አውርዶ ከድንጋይና ከድንጋይ ላይ አድርጎ ሰባብሮ ጣለው። ሰባብሮ ጣለና አምላኩን ፍለጋ ገባ። ምርምር ነው የምነግራችሁ። በትንሹ ጀምሮ እስከ መጨረሻው ሄደ። አሰበ። ፍጡር ያለ ፈጣሪ መኖር አይቻልም። ያለ ፈጣሪ ተስፋ መኖር አይቻልም። ብሞት እነሳለሁ፣ ባጣም አገኛለሁ፣ ብማርም አውቃለሁ ብሎ ማመን አለበት። ስለዚህ ፍጡር ያለ ፈጣሪ መኖር እንዴት ይቻላል ብሎ ራሱን በራሱ አጽናናና ወደ ምርምር ገባ። ሳይንሳዊ ነው። እሳት ረቂቅ ነው። ሳሩን፣ ቅጠሉን፣ እርጥቡን፣ ደረቁን ያቃጥላል። ይህን ማምለክ አለብኝ። ሲመረምር ውሃ ሲያጠፋው፣ እርሻ ገደል ሲመልሰው አየ። አይ ይሄ ኃይል የለውም፣ ራሱን ያላዳነ ሊያድነኝ አይችልም። ተወው። ወደ ውሃ ተመለሰ። ውሃ የሚታጠቡበት ያጠራል። የተጠማ ሰው የሚጠጣው ያረካዋል። እድፍ የሚለቀው በውሃ ነው። ውሃን ላምልክ ብሎ አሰበ። ሲመራመር በመስኖ እየመሩ ሲወስዱት፣ በዕቃ እየቀዱ ሲወስዱት አየ። ሌላ እየቀዳ ከወሰደው በመስኖ ከተመራ ይሄ ደካማ ነው፣ እኔን ሊያድነኝ አይችልም አለ። ብዙ ነገሮችን አስከተለ። ሁሉንም ገመተ። ነፋስ ረቂቅ ነው፣ ኃይል አለው።
ኃይሉ ከአካሉ ነው። ዛፍ ይጥላል፣ ሰውንም ይማታል፣ ቤትም ያፈርሳል። ኃይሉ ረቂቅ ስለሆነ ነው። መኖሩን እናውቃለን፣ ድምፁንም እንሰማለን። አካሉን ግን አናይም፣ አይታየንም። ዓለምን እንዲያውም ዓለም በሕይወት የሚኖረው ዓለም የሚጠፋው በመጨረሻ በነፋስ ነው። ነፋስ ለክፉ ለመልካሙ መገልገያ ነው። እግዚአብሔር ሲቆጣ ደረቅ ነፋስ ይልካል። እግዚአብሔር ሲቆጣ ነፋሱን ወቅቶ ሰውን ይገድላል። 38 የነፋስ አይነት አለ፣ 40ም የሚል አለ። የምሕረት ነፋስ አለ፣ የቁጣ ነፋስ አለ፣ የመቅሰፍት ነፋስ አለ። በትምህርት ዓለም የማይገለጽ ነገር የለም ወገኖች። ስለዚህ የምሕረቱ ነፋስ በነፈሰ ጊዜ ጠል በረከቱ፣ ዝናቡ፣ ደመናው፣ ነፋሱ፣ ወንዙ ሁሉም ይስማማል። የቁጣው ነፋስ በመጣ ጊዜ ጉንፋኑ፣ በሽታው፣ ወራሪው፣ ተወራሪው ድብልቅልቁ ይወጣል። ይኸው እንዳሁኑ እንደኛይቱ ሀገር ታሪካዊቱ ዓለም ኢትዮጵያ ሰው አጣ፣ ሰው ጠፍቶባት፣ እውነተኛ ሰው አጣ፣ ስደት በስደት ላይ፣ ልቅሶ በልቅሶ ላይ፣ ዘመቻ በዘመቻ ላይ ተሰሚነት ያለው ሰው ጠፍቶ ዘመን የማይሽረው ወቅት የማይመልሰው ሐዘን፣ መቅሰፍት፣ ጦርነት፣ ፖለቲካ፣ መንደሮች እየፈረሱ ነው። ከተሞች እየተቃጠሉ ነው። ልጆች ትምህርት ቤት ሄደው አይመለሱም። ገበሬዎች ወደ እርሻ ሄደው ለማረስ አይችሉም። ነጋዴዎች ገበያ ሄደው አይነግዱም። ቤተ ክርስቲያን ለመሳም ሄደው የሚመለስ የለም። ችግሩ ሰፊ ነው። ሲነግሩት የማይሰማ ሰው መጨረሻው ፍጻሜው ይሄ ነው። ብዙ ምሁራን አሉ፣ ብዙ አመስጣሪዎች አሉ፣ ይናገራሉ፣ ሰሚ የላቸውም። ስማ በለው፣ ተው ተመለስ፣ ገደል ነው፣ ዙሪያው ገደል ነው። ነግረውት ነግረውት አልቀበል ካለ ራስህን አድን ብሏል። እግዚአብሔር በነቢዩ በሕዝቅኤል አድሮ ሲናገር ገልጠህ ንገራቸው፣ አስረዳቸው፣ መልሰህ ከልሰህ አስጠናቸው። አንሰማም ካሉ ጉዳዩ የራሳቸው ነው። አንተ ራስህን አድን፣ ራስህን አድን፣ አድን። ከጨለማው፣ ከዘመቻው፣ ከፖለቲካው ውጣ። ዓይን ለምን ተፈጠረ? አካል ለምን ተፈጠረ? አእምሮ ለምን ተሰጠ? በአእምሮ መጠቀም የማይችል ከሆነ ትምህርት ቤት መግባቱ ምንድን ነው ጥቅሙ? ተምሮ ለማወቅ ካልቻለ፣ ክፉና በጎ ካልቻለ፣ ምስጢር ካልተረዳ፣ ትምህርት እኮ ጎርፍ አይደለም። ትምህርት በቁጠባ የሚሰጥ ሀብት ነው። በመጠን በመጠን ተለክቶ የሚሰጥ ሀብት ነው። ምድራዊ ሀብት አይደለም፣ ሰማያዊ ሀብት ነው። ምንት ብከ ተሀሉ ውስተ ሰማይ፣ በሰማይ ትኖር ዘንድ በሰማይ ምን አለህ? በሰማይ የሚጠበቅ የለም። ወምንተ እፈቅድ ኀቤከ ዘእንበለ ምድር፣ እኔስ በዚህ ዓለም አንተን ነው እንጂ ሌላ ምን እፈልጋለሁ? በሰማይ የሚጠበቅ ሚካኤል፣ ገብርኤል፣ ሱራፌል፣ ኪሩቤል ግዘፍ አካል የላቸውም፣ በሽታ የለባቸውም።
በሽታው ያለ፣ ስደቱ ያለ፣ ረሃቡ ያለ፣ ፖለቲካው ያለ፣ ቅናቱ፣ ምቀኝነቱ፣ ተንኮሉ ያለ በዚህ ዓለም ነው። አንተ ካልጠበቅከኝ ማነው ጠብቆ የሚያድነኝ? ትሩፍ ተው። አንተ እኔ እንድጠብቅህ መቼ ሆንክ? መቼ አመንክብኝ? መቼ ጠራኸኝ? ሆድህ ካልጎደለ ለመሆኑ እኔን ትጠራኛለህ እንዴ? አብርሃም የከበረ እኮ በችግሩ ጊዜ እኮ ነው። በችግሩ ብቻም አይደለም። ከዘመዶቹ ከአባቱ ቤት ሳለ አብርሃም፣ አብርሃም፣ አብርሃም አለ። አቤት። ና ውጣ፣ ዘመዶችህን ተዋቸው፣ ጣዖታቸውን ሲከታተሉ በዚያው ይቀራሉ። አንተ ውጣ፣ ና፣ ሰፊ ሀገር አወርስሃለሁ። ማርና ወተት የሚያፈልቅ ሀገር አለ። ልጅህ የልጅ ልጅህ እንደ ሰማይ ኮከብ እንደ ባሕር አሸዋ ይበረክታል። ና ውጣ፣ ከእናትህ ከአባትህ ከወንድሞችህ ተለይ። የአብርሃም ወንድም አራን ይባላል። የጣዖት ፍቅር አናዶት አብርሃም ተነስቶ፣ በጨለማ ተነስቶ ያን አባቱ የሚሰግድበትን ቤተ ጣዖቱን ሲያቃጥለው የሚወደው የሚንገበገበለት አንድ ጣዖት ሲቃጠል አይቶ አወጣለሁ ብሎ ዘሎ ከነደደው እሳት ገብቶ እሳቱ አቃጥሎ ይኸው አመድ አድርጎ አስቀርቶታል። አብርሃም ግን ና ብሎ ሲጠራው የጠራው ማን እንደሆነ አውቆ ተረድቶ ባለቤቱ ሳራን ይዞ ሀብቴ ንብረቴ ሳይል ባሏን የለበሳትን አንሶላ ብቻ ይዞ ባለቤቱን ይዞ ሌሊት በጨለማ የሚሄድበትን ሀገር ሳያውቅ የጠራውን አካል ማን እንደሆነ ቢረዳ መልኩን ሳያይ ድምፁ ብቻ ሰምቶ አገሩን ወገኑን ትቶ እግዚአብሔርን አምኖ ጉዞውን ቀጠለ እስከ መጨረሻው። ስለዚህ ብዙኃን እለ ይቤሉ መኑ ያርእየነ ሠናይቶ፣ እግዚአብሔር መጋቢነቱን፣ አባትነቱን፣ ረቂቅ ፍቅሩን፣ ኃይሉን ማን በነገረን የሚሉ ብዙዎች ናቸው። ግን ራሳቸውን አይመሩም። የሚማሩት ትምህርት ከየት እንዳለ ምን እንደሚያስከትል እንኳን አያውቁም። በሽፋን ገልጠህ ተናገር። ቀዳማዊ ረከበ አሰሮ፣ የመጀመሪያው ተመራማሪ አብርሃም ጠራው። በመዋዕሊየኑ ትፌኑ ወልደከ፣ ጦርነት ነበረበት። ነገሥተ ኮሎዶጎምርን ወግቶ በወንድሙ በሎጥ ምክንያት አራቱን ነገሥተ ሰዶም ወግቶ ድል አድርጎ ሲመለስ ኃይል ቢሰማው አንድ ልጅህን የባህሪ ልጅህን በእኔ ዘመን ወደ እኔ ትልከዋለህን? ወይም እንጂ ወይም እኮ ያችን ዕለት ያችን ሰዓት ለማየት በቃ ይሆናል፣ ቸርነትህ ብዙ ነው ብሎ ሲጠይቀው ያችን ዘመኗን አታያትም፣ ታሪኳን ትሰማለህ፣ ከዘመኑም አትደርስም። ስርዓቷን ግን አፈጻጸሟን መልከ ጼዴቅ ያሳይሃል፣ ዮርዳኖስን ተሻግረህ ሂድ አለው። ማነው ተናጋሪው? መላሹ ባለቤቱ። ፈጣሪው እግዚአብሔር አብርሃምን ጠራው። አብርሃም አምኖ ተከተለው እስከ መጨረሻው ድረስ። በብሉይ ኪዳን በሐዲስ ኪዳን አብርሃም የከበረ አባት ነው። ዘርህ እንደ ሰማይ ኮከብ እንደ ባሕር አሸዋ ይሆናል። አበዝኆ አበዝኀከ፣ ፈጽሜ አበዛሃለሁ፣ የብዙ ብዙ ትሆናለህ። በዓለም የነበረው የሚተራመሰው ሕዝብ እንኳን ሕልውናውን ስሙን ሳይጠራ ከፈጣሪው አንድነት ሳያገኝ ባለበት ገሃነም ሲወርድ፣ አብርሃም ግን ተባርኮ ተመርቆ ልጅ፣ የልጅ ልጅ፣ የልጅ ልጅ፣ የልጅ ልጅ፣ ነገስታቱ፣ መሳፍንቱ፣ ሊቃውንቱ፣ ነቢያቱ ከሱ ዘር እንዲገኙ በረከቱ አድርሶት ፈጣሪውን አገልግሎ በዛሬው ዕለት ደግሞ ስሉስ ቅዱስ እንግዳ መቀበል ልማድ ነበረው፣ ልማዱ ነበር። እንግዳ ሳይዝ ማዕደ እግዚአብሔርን አይቀርብም ነበረ ይላል። ኦሪቱ በሙሉ ስለ እሱ ነው የሚያወራው። ነቢያት በሙሉ ስለ እሱ ነው የሚናገሩት። ምቀኛው ሰይጣን በምትሃት ራሱን ገምሶ ልብሱን ተገፎ ደሙን አፍስሶ አውራ መንገድ ላይ ሄዶ ይጋደማል። ሰዎቹ ወደ አብርሃም ቤት ለመሄድ ሄደው በልተው ጠጥተው ሊመለሱ ሲሄዱ በመንገዱ ላይ ወድቆ ደሙን እያዘራ እየቃተተ ያገኙታል። ምን ሆነህ ነው ሲሉት ወዴት ትሄዳላችሁ ሲላቸው ወደ አብርሃም ቤት። የወትሮ አብርሃም መስሎሃል፣ እኔ እበላለሁ እጠጣለሁ ብዬ ተነስቼ ብሄድ እንዲህ አድርጎ ሰባብሮ ጣለኝ እያለ በሐሰት በተንኮል ሰውን ሲመልስበት 3 ቀን አደረ። ማዕደ እግዚአብሔርን ያለ አንድ ምስክር አቅርቤ አልመገብም ብሎ ጦሙን ሰነበተ። ጸሎት እያቀረበ ስመ ሥላሴ እየጠራ ድንኳኒቱ እንደተከፈተች ሰነበተች። በሦስተኛው ቀን ስሉስ ቅዱስ ልክ ከቀኑ 6 ሰዓት ተኩል ሲሆን የሀገር ሽማግሌ መስለው ነጫጭ ልብስ ለብሰው ጎርደድ እያሉ መምሬ ይለዋል። በዚያ በዛፉ በወይራውና በግራሩ ስር መጥተው ብቅ ብሎ ቀና ሲል ሲመጡ አያቸው። ፈጥኖ ተነስቶ ሄዶ እጅ ነስቶ ገሐሡ አጋእዝትየ ቤተ ገብርክሙ፣ ጌቶቼ ከኔ ከደካማው ከልጃችሁ ቤት ግቡና እረፉ፣ ውሃም እናምጣላችሁ፣ እግራችሁን ታጥባችሁ ከፀሐይ ሙቀት፣ ከቁልቁለቱ፣ ከጠጠሩ፣ ከድካሙ አረፍ በሉ፣ ምግብም እናምጣላችሁ ብሎ ዳቦ፣ ድፎ ዳቦ፣ እርጎ፣ ወተት፣ ማር፣ የማር ወለላ አስተናገዳቸው። ወይፈኑን አርዶ አወራርዶ ጮማ ስጋ አቀረበላቸው። ስለ አብርሃም ፍቅር የማይበላው በላ። እረ ደክሞናልና ካላዘልከን አንድ ገማም አሉት። መሄድ አንችልም፣ ከሩቅ ሀገር ነው የመጣነው አሉ። ፈቃደኛ ነኝ ብሎ አንዱን አዝሎ ሲገባ ሁለቱም ገብተው ተገኙ። የታዘለው ሰው ሆኖ የሚገለጠው ነው። አብ መንፈስ ቅዱስ በራሳቸው ገቡ። ወልድ ታዝሎ ገባ። ወደፊት ሰው ሆኖ የሚገለጠው በአብርሃም ትከሻ ላይ ታዝሎ ወደ ድንኳኑ ገባ። ለባለቤቱ ለሳራ ሶስት መስፈሪያ ዱቄት አንድ አድርገሽ ጋግሪ ብሎ አስጋግሮ ትኩስ ዳቦ አቀረበላቸው። የማር ወለላውን፣ እርጎውን፣ ወተቱን ተመገቡ። አብርሃምን ለማሳመን፣ አብርሃምን በረከት ለመስጠት፣ እምነቱ እንዲጸና ለማድረግ እንጂ ሥላሴ በሉ ማለት እሳት ቅቤን በላ ማለት ነው ተብሎ ተጽፏል። ስለዚህ የማይወሰነው የተወሰነው፣ የማይዳሰሰው የተዳሰሰው፣ ከድንግል የተወለደው የመጀመሪያው ዓለምን ያስገኘው ዓለምን የፈጠረው ቅዱሳን መላእክት እሱን ለማየት የሚፋጠኑለት የሚገመገሙለት ሕያው አምላክ ነው። ስለዚህ ቸርነቱን የገለጠበት አብርሃም የተባረከበት የተጎበኘበት ተስፋውን የሰማበት ዕለት ነው። ጨርሻለሁ። እግዚአብሔር ይስጥልኝ።